ሰላም ጤና ይስጥልን ተመልካቾቻችን፣ በየሳምንቱ ሁለት ጊዜ ወደ እናንተ የሚደርሰውን የሚዲያ ዳሰሳ ዝግጅታችንን የዛሬውን ይዘን ቀርበናል። የዛሬውን በማቅረብ ብሩክ ያሬድና አበበ ባዩ አብረናችሁ ቆይታ የምናደርግ ይሆናል። ከሀገር ውስጥና ከዓለም አቀፍ ጉዳዮች ለዛሬ ይሆናሉ ያልናቸውን የተለያዩ ርዕሰ ጉዳዮች መርጠን ይዘናል። ቀዳሚ የምናደርገው በአዲስ አበባ ባለፈው ሳምንት የተካሄደውን የቡድን 24 ጉባኤ ነው። ይሄ የቡድን 24 ጉባኤ እንግዲህ የላቲን አሜሪካ እንዲሁም የካረቢያን፣ የእስያና የአፍሪካ ሀገራት በጋራ ሆነው ስለ ኢኮኖሚ ልማት የሚመክሩበት ጉባኤ ነው። ይህ ጉባኤ በዚህ በአዲስ አበባ ያካሄደው አጠቃላይ የወደፊት ስራውን እንዴት መምራት ይቻላል በሚል ጉዳይ ላይ የቴክኒክ አማካሪ ቡድኑ ያደረገው ጉባኤ ነው በዚህ በአዲስ አበባ ተካሄደ የነበረው። ለመሆኑ G24 ወይም ደግሞ ቡድን 24 ምን ዓላማ ይዞ ተመሰረተ? እነማንስ አካቷል? ወደፊትስ ምን ለመስራት አቅዷል? የሚለውን ነው በስፋት የምናየው። ይህንን ዘገባ አቤ አጃንስ ፍራንስ አፍሪካ የሚል አንድ የድረገጽ መረጃ የሚሰጥ website በሰፊው ነው ይዞት የወጣው እና የመሰረት ያደረገው ደግሞ በዚህ በአዲስ አበባ ተካሂዶ የነበረውን ጉባኤ ነው።
ምናልባት እንደሚታወቀው የቡድን 24 አባል ሀገራት እነማን ናቸው፣ ምንስ ዓላማ አድርገው ነው የተነሱት የሚለውን መጀመሪያ ብንመለከት 1971 እንደ አውሮፓውያኑ የዘመን ቀመር ነው ይህ የቡድን 24 አባል ሀገራት ጉባኤ የተመሰረተው። በዋናነት ቀደም ብለም የጠቀስካቸው ቀጠናዎች የተሰባሰቡ ሀገራት ናቸው የሚገኙበት፣ የአፍሪካ፣ የእስያ፣ የላቲን አሜሪካ የመሳሰሉት ሀገራት ማለት ነውና ባለፉት ተከታታይ 2ና 3 አስርት ዓመታት ውስጥ እነዚህ ሀገራት በተለይ ታዳጊ የሚባሉ ሀገራት ናቸው በአብዛኞቹ አባል ሆነው የሚገኙበት ማለት ነው።
የላቲን አሜሪካ።
ቻይና ተጋባዥ ሀገር ነች በነገራችን ላይ በዚህ ጉባኤ ላይ፣ ኢትዮጵያ ደግሞ መስራች የምትባል ሀገር ነች። በተከታታይ በሚደረጉ ጉባኤዎች በተለይ እነዚህ ታዳጊ የሚባሉ ሀገራት በዋናነት አሁን የሚያከናውኑት የመሰረተ ልማት ስራ ነው። በዚህ የመሰረተ ልማት ግንባታ ስራ ላይ ደግሞ የሚያስፈልጋቸው የፋይናንስ አቅም አለ። ይህ የፋይናንስ አቅም ደግሞ ከራሳቸው አቅም በሚዘልበት ጊዜ ከዓለም ባንክና ከዓለም አቀፉ የገንዘብ ተቋም IMF ጋር ቀጥተኛ የሆኑ ድርድሮችን ለማድረግ፣ እንደዚሁም ደግሞ እነዚህ ታዳጊ ሀገራት የተሻለ ተሰሚነት እንዲኖራቸው በማድረግ የፋይናንስ አቅማቸውን የገንዘብ አቅማቸውን ማሳደግ የሚችሉበትን መንገድ ለማመቻቸት ታሳቢ አድርጎ የተቋቋመ ቡድን ነው። እናም አሁን አዲስ አበባ ላይ የተደረገው ጉባኤ የቴክኒክ ኮሚቴው ጉባኤ ማለት ነው በዋናነት ሶስት መሰረታዊ ነጥቦች ላይ ትኩረት አድርጎ ነው የተወያየው። የመጀመሪያው እነዚህ ሀገራት 24ቱ ሀገራት ማለት ነው የመሰረተ ልማት ስራዎቻቸውን ፋይናንስ የሚበጅቱበት የሚደጉሙበት አቅጣጫን ማስቀመጥ ነው። ሁለተኛው በእነዚህ ሀገራት አሁን ላይ የተጀመረው የትራንስፎርሜሽንና ምርታማነትን በፍጥነት የማምጣት ሂደት እንዴት ነው በቅርቡ ማሳካት የሚቻለው የሚለውን መለየት ነው። ሌላው ደግሞ በሀገር ውስጥ በእነዚህ ሀገራት ማለት ነው በብዛት የሚስተዋለው የሀገር ውስጥ የገቢ አሰባሰብ ወይም የታክስ አሰባሰብ ሂደቱን እንዴት ነው ዘመናዊ ማድረግ የሚቻለው፣ የተሻለ አሰባሰብ ማድረግ የሚቻለው እንዴት ነው የሚለው ነጥብ ላይ ትኩረት አድርጎ መወያየቱን ነው የምንመለከተው።
አዎ፣ እነዚህ ቡድኖች እንግዲህ ሌላው ከዓለም የኢኮኖሚ ስርዓት በዘለለ የራሳቸው የኢኮኖሚ መዋቅራዊ ሽግግር ለማድረግ የተመቻቸ ፖሊሲ መቅረጽም አንዱ ዓላማ አድርገው የተነሱ ናቸው። እንግዲህ ዓለም በገበያ መር ወይም በካፒታሊዝም ስርዓት ውስጥ እያለ ነው የኒዮ ሊበራሊዝም አመለካከቶች ቦታውን በያዙበት ቦታ ውስጥ እንዳለ ኮፒ በማድረግ ለውጥ እንደማይመጣና የራሳቸውን ስትራቴጂ ቀርጸው በራሳቸው መንገድ ቢሄዱ ውጤታማ እንደሚሆኑ ነው። ኢትዮጵያም በዚህ ጉባኤ ላይ ተሞክሯን አቅርባለች። የኢኮኖሚ ልማትና ትብብር ሚኒስትሩ ዶክተር አብርሃም ተከስተ ምንድን ነው ያሉት? አንተ ካስቀመጥካቸው አንዱ ለሀገራዊ መሰረተ ልማት ግንባታ የምናደርገው ነገር ለቀጣይ ዕጣ ፈንታችን ትልቅ አስተዋጽኦ አለው። ኢትዮጵያ 60% የአመታዊ በጀቷን ለመሰረተ ልማት ታውላለች። ይህን የምታደርገው በቀጣይ የግል ሴክተሩ ወደ ኢኮኖሚ ውስጥ ገብቶ የተሻለ ስራ እንዲሰራና የኢኮኖሚው አንቀሳቃሽ ሞተር መሆን የሚችለው እንዲህ አይነት ስራዎችን ሲሰራ ነው። በመሰረተ ልማት ባልተሟላበት አካባቢ የግል ባለሀብቱ በዓለም አቀፍ ደረጃም ያለ የሀገር ውስጥ የግል ባለሀብትም ገብቶ የሀገሪቱ ኢኮኖሚ አንቀሳቃሽ ሊሆን አይችልም። ስለዚህ መንግስት በመሰረተ ልማት ዘርፍ ላይ ትልቅ ስራ ሊሰራ ይገባል። ስለዚህ እናንተ በየሀገራቱም ያሉት በተለይ እነዚህ 24ቱም ሀገራት እንዳልከው ታዳጊ ሀገራት ናቸው። ለምሳሌ አፍሪካ ውስጥ ብንጠቅስ አልጄሪያ፣ ኮትዲቯር፣ ኢትዮጵያ፣ ግብጽ፣ ጋቦን፣ ጋና፣ ናይጄሪያ፣ ደቡብ አፍሪካ የመሳሰሉ ሀገራት ናቸው ያሉት። አርጀንቲና፣ ብራዚል፣ ሜክሲኮ፣ ፔሩ፣ ከኤዥያ ደግሞ ኢራን፣ ህንድ፣ ፓኪስታን፣ ፊሊፒንስ እነዚህ እነዚህ ናቸው። ሁሉም አንድ ናቸው ማለት አንችልም። አንዳንዶቹ የተሻለ ርቀት ሄደዋል፣ አንዳንዶቹ ገና ናቸው። ስለዚህ እነሱ ሁሉም ጋር ግን ለራሳቸው በሚያዋጣ ሀገራዊ የሆነ ፖሊሲ ቀርጸው በተለይ ለዚህ ለመሰረተ ልማት ግንባታ ትኩረት ቢሰጡ የሀገር ልማትን ያፋጥናል ነው። ሌላው ቅድም አንተ ያልከው የታክስ አሰባሰብ ስርዓቱን ነው። ብዙዎቹ ጋር ከዓለም አቀፍ ተቋማት ጋርም ትስስር አላቸው። እንግዲህ ትልቅ የሚባሉ የዓለም አቀፍ ተቋማት ከዚህ ከታክስ ስወራ ጋር በተያያዘ ስማቸው ይነሳል እና በሀገር ውስጥም ደግሞ እንዲሁ የሚሰማሩ ኩባንያዎች ታክስን በአግባቡ እንዲከፍሉና ለሀገሪቱ ግንባታ አስተዋጽኦ እንዲያደርጉ በማድረግ ረገድ ብዙ መሰራት አለበት የሚል ነው። ሌላው ሁሉም ሀገራት ሊባል በሚችል ሁኔታ process የሆነ ምርት ለዓለም ገበያ ያቀርቡ ማለት እሴት የተጨመረበትና ለገበያ ለጥቅም የሚውል አይደለም።
እሴት ያለቀለት።
ብዙ ጊዜ ለፋብሪካ ግብአት የሚሆን ነገር ነው የሚያቀርቡት። ይሄ ነገር ደግሞ ባለፉት ዓመታት በጣም ጎድቷቸዋል። በተለይ የግብርና ምርቶችን የሚልኩ ሀገራት በዓለም ገበያ የግብርና ምርቶች ዋጋ እጅግ ቀንሶ ነው ያለው። እነሱ ምርታማነታቸውን አሳድገው ብዙ ቢልኩም ያገኙት ገቢ ግን ያን ያህል አልሆነም። ስለዚህ እንዲህ አይነት ለውጦችን ለማምጣት የፋብሪካ ወይም የፖሊሲ የኢኮኖሚ መዋቅራቸውን ወደ ኢንዱስትሪያዊ አድርገው ኢንዱስትሪያዊ ለውጦችን በየሀገራቸው ቢያከናውኑ እንደየሀገራቸው ተጨባጭ ሁኔታ ለውጥ ማምጣት ይቻላል የሚለውም አንዱ የመወያያ ርዕሳቸው ነበረ። ግን አሁን አድማጮቻችንም ወይም ተመልካቾቻችንም በ1971 ከተመሰረተ እስካሁን የት ነበሩ የሚል ነገር ይነሳል። ብዙ ጊዜ በተለያዩ ሁኔታዎች ውስጥ ብዙዎቹ ሀገራት ራሳቸውን ችሎ የመቆም ችግር ነበረባቸው። ከዚህ አንጻር ባሰቡት ልክ ትብብር መመስረት አልቻሉም። ግን በአንድ ሆኖ ድምጽ በማሰማት ግን የተሻለ ርቀት ሄደዋል። በተለይ ለዓለም ባንክና ለዓለም አቀፉ የገንዘብ ተቋም የብድር ስርዓቱ እንዲያስተካክልላቸውና ይሄ የብድር እፎይታ በማግኘት ረገድ አንድ አይነት አቋም ይዞ በማራመድ የተሻሉ ነበሩ። አሁን ግን እንደገና አቅማቸውን አጠናክረው የተሻለ በዓለም ኢኮኖሚና በዓለም ፖለቲካ ውስጥ የተሻለ ድርሻ እንዲኖራቸው እየሰሩ መሆኑን ነው ዘገባው የሚያትተው።
የውጭ የመገናኛ ብዙሃንም የሀገር ውስጥ የመገናኛ ብዙሃንም ትኩረት የሰጡት አንድ አበይት አጀንዳ አለ። በተለይ ይህ የቡድን 24 አባል ሀገራት ጉባኤ አባል መሆናቸው ሀገራት ምን ተጠቃሚነት ይሰጣቸዋል? ምንድን ነው ተጠቃሚ የሚያደርጋቸው ነገር? ኢትዮጵያስ ምንድን ነው የምትጠቀመው የሚለውን የኢትዮጵያ ብሮድካስቲንግ ኮርፖሬሽን፣ ፋና ብሮድካስቲንግ ኮርፖሬሽን እና የሀገር ውስጥ የህትመት ሚዲያዎች በስፋት የዘገቡት ጉዳይ ነው። ዶክተር አብርሃም ተከስተ ያሉት አንድ ነገር አለ። በተለይ ኢትዮጵያ አሁን የአምራች ኢንዱስትሪውን ለማሳደግ በምታደርገው ጥረት ውስጥ አንደኛ በዚህ በቡድን 24 አባል ሀገራት ውስጥ የሚገኙ በተለይ በማምረቻው ኢንዱስትሪ ውስጥ የተሻለ ልምድ አላቸው ተብሎ የሚጠቀሱ ሀገራት አሉ። ሌላው በተለይ በአረንጓዴ ልማት ላይ የተሻለ እድገትንም እያስመዘገቡ ነው አስመዝግበዋልም ተብለው የሚጠቀሱም ሀገራት አሉ። በዚህ ደረጃ ልምድ ካላቸው ሀገራት ከነ ህንድ፣ ከነ ብራዚል፣ ቻይናም ተጋባዥ ሆና ከመገኘቷ ጋር ተያይዞ ከነዚህ ሀገራት ልምድን መቅሰም አንደኛው ጠቀሜታዋ ነው ኢትዮጵያ የምታገኘው። ሌላው አሁን ኢትዮጵያ በመሰረተ ልማት አውታር ዝርጋታ የሚሆን በኢንዱስትሪ ፓርኮች ግንባታ፣ agro processing ማቀነባበሪያ ፓርኮች ግንባታ ሰፊ ስራን እያከናወነች እንደሆነ ይታወቃል። ስለሆነም በዚህ ሂደት ውስጥ በግንባታው ሂደት ውስጥም ይሁን ከተገነቡ በኋላ እነዚህ ፓርኮች በተግባር ጥሬ እቃዎችን ወደ እሴት በመጨመር ለውጭ ገበያ የሚቀርቡበትን መንገድ በማመቻቸት ሂደት ውስጥ የፋይናንስ እጥረት ሊያጋጥም እንደሚችል ይታመናል። በዚህ ሂደት ውስጥ ደግሞ እነዚህ ሀገራት አንድ አቋም ይዘው በዓለም አቀፍ ደረጃ ተሰሚነት እንዲኖራቸው ጥረት ማድረጋቸው ኢትዮጵያንን በተዘዋዋሪ ተጠቃሚ እንደሚያደርጋት ይታመናል የሚሉ ነጥቦችን ነው እነዚህ የመገናኛ ብዙኃን ይዘው የወጡት።
አዎ እንግዲህ እነዚህ የቡድን 24 ሀገራት እንዳልከው አንድ አይነት አቋም ይዘው ከዓለም አበዳሪዎች ጋር የድርድር መድረክ መፍጠራቸው፣ ሌላው እርስ በርሳቸው የንግድና የኢኮኖሚ ትስስራቸውን ማጠናከር ከቻሉ ደግሞ እሱ ራሱ አንድ አቅም ነው። ለምሳሌ እነ ፊሊፒንስ፣ ስሪላንካ ውስጥ በተለይ በጨርቃጨርቅ ኢንዱስትሪ ዘርፍ ጥሩ ርቀት ሄደዋል። እነ ህንድም ውስጥ አቅም ያላቸው ኢንቨስተሮች አሉ። እነዚህ ሀገራት ተቀራርበው መስራት ከቻሉና እርስ በርስም የመነጋገድ ነገሩ ካለ አንዱ ትልቁ ነገር ነው። አሁን ብዙዎቹ ጠባቂዎች ወይም ደግሞ ለአውሮፓና አሜሪካን ነው ትልቅ ገበያ አድርገው የሚያስቡት። ራሳቸው ውስጥ ያለው የገበያውን አቅም ግን ብዙ የማየት ክፍተት ነበር። እንደዚህ አይነት ስብስብ ሲኖር ግን የኢኮኖሚ ችግራቸውን በአግባቡ አይተው ለውጥ በሚያመጣ መልኩ እንዲሰሩ ያደርጋሉ። የራሳቸውንም ስትራቴጂ ቀርጸው እንዲንቀሳቀሱ እድል ይሰጣል የሚሉ ናቸው እንግዲህ ዘገባዎቹ የወጡት። ስለዚህ የወጪ ንግዳቸውንም በማስተካከል የተሻለ ለውጥ ያለው ነገር በቀጣይ እድገታቸው ላይ ያካሂዳሉ የሚል ነው። ከዚህ ቀጥሎ ወደ ሁለተኛው ርዕሰ ጉዳያችን እንለፍና ሁለተኛው ርዕሰ ጉዳያችን እንግዲህ 39,249 ቤቶች ቅዳሜ ወይም በዛሬው ዕለት ይመረቃሉ ተብሎ ነው የሚጠበቀው። እነዚህ የሚመረቁ ቤቶች እንግዲህ በ20/80 እና በ40/60 ላይ የተገነቡ ናቸው።
40/60።
ብዙዎቹ ቀድሞ ዕጣ የወጣባቸው ነገር ግን የማጠናቀቂያ ስራ ሲሰራባቸው የነበሩ ናቸው። አጠቃላይ እንግዲህ በቤቶች ግንባታ ላይ ብዙ እየተሰራ ቢሆንም ክፍተቶች እንዳሉም ይነሳል።
እንግዲህ እንደሚታወቀው በአዲስ አበባ ከተማ ውስጥ በተደጋጋሚ በተለይ አዲስ አበባ እያስመዘገበች ያለው ፈጣን እድገት አለ በአንድ በኩል፣ በሌላ በኩል ደግሞ ከዚህ ፈጣን እድገት ጋር አብሮ በየጊዜው እየጨመረ ያለው የህዝብ ቁጥሯ ነው። ይህ የህዝብ ቁጥሯ ደግሞ ያው በተመሳሳይ የሚያመጣው ጥያቄ ፍላጎቱ አለ። የመሰረተ ልማት አውታር ዝርጋታዎችን የሚጠይቀው አለ። ሌላው ከዚህ የመሰረተ ልማት አውታር ዝርጋታ ጋር ተያይዞ የሚመጣው ደግሞ የቤት ፍላጎት ነው፣ በከፍተኛ ሁኔታ እየጨመረ የሚገኘው ማለት ነው። ይህንን የቤት ፍላጎት በአንጻራዊነት ለመመለስ በተለይ ደግሞ ዝቅተኛና መካከለኛ ገቢ ያላቸውን ዜጎችን ተጠቃሚ ለማድረግ ታስቦ ነው እንግዲህ ከ12 እና 11 ዓመታት በፊት 1996 ግማሽ ዓመት ላይ የተጀመረው የከተማ አቀፍ የቤቶች ልማት ፕሮጀክት ማለት ነው። ከዛም በኋላ 11 ዙሮች ድረስ እጣ ወጥቷል። 175 ሺህ አካባቢ ቤቶች ለነዋሪዎች ተላልፈዋል። ይህ ደግሞ በጣም በርካታ የሚባሉ በመቶ ሺዎች የሚቆጠሩ የአዲስ አበባ ከተማ ነዋሪዎችን ተጠቃሚ ማድረግ ችሏል። በ175 ሺህ ቤቶች ናቸው። አንድ ቤት ውስጥ አምስት ቤተሰብ ይኖራል ብንል በጣም በርካታ የከተማ ነዋሪዎች ተጠቃሚ እንዳደረገ መታዘብ እንችላለን። በአሁኑ ወቅትም 94 ሺህ ቤቶች እየተገነቡ ነው በዚህ ከተማ ውስጥ ማለት ነው። በአጠቃላይ በ10 90 23 ሺህ ቤቶች እጣ ተላልፏል በ11ኛው ዙር፣ በ20 80 እንደዚሁም ደግሞ በ40 60 ቤቶች ማለት ነው። 40 60 ቤቶች አሁን ወደ 1200 አካባቢ እጣ የሚወጣባቸው ናቸው በቅርቡ። ሌሎች ደግሞ 38 ሺህ አካባቢ ቤቶችም እንደዚሁ በ40 60 በተለያዩ የግንባታ ሳይቶች እየተገነቡ ነው የሚገኙት።
የከተማ ሂደት ውስጥ
አዎ፣ እንግዲህ ይሄ የቤቶች ልማት ፕሮጀክት ሲታሰብ በርካታ ጥያቄዎች ይነሱበታል። አንደኛው ከፋይናንስ አቅም ጋር ነው። የቤቶች ልማት ፕሮጀክት በአንድ በኩል ዜጎችን በተለይም የከተማዋን ነዋሪዎች የቤት ባለቤት ከማድረግን ባሻገር አንደኛው የቁጠባ አቅምን የማሳደግ አስተዋጽኦ የጎላ እንደሆነ ይታመናል። እስከ 20 ቢሊዮን ብር ድረስ የመቆጠብ አቅም ፈጥሯል በዜጎች በኩል ይህ የቤቶች ልማት ፕሮጀክት። ሌላው በስራ እድል ፈጠራ ባለፉት 12 ዓመታት 500 ሺህ አካባቢ ለሚሆኑ ዜጎች የስራ እድል ፈጥሯል ይህ የቤቶች ልማት ፕሮጀክት። እነዚህ ሁሉ ፋይዳዎችን ይዞ ግን የታለመለትን ግብ መጥቷል ወይ የሚለው ግን አሁንም የበርካታ የመገናኛ ብዙኃን ጥያቄ መሆኑ ቀጥሏል። የአዲስ ዘመን ከአንድ ሳምንት በፊት ያወጣውን አንድ ዘገባ እየተመለከትኩ ነበር። በተለይ አሁን በ20 80 ከስቱዲዮ ባለ አንድ፣ ባለ ሁለት፣ ባለ ሶስት መኝታ ቤት ተብሎ የተመዘገቡት፣ በ10 90 የተመዘገቡት፣ በእርግጥ 10 90 ሁሉም በሚቻል ደረጃ ደርሷቸዋል።
ደርሷቸዋል
እንደዚሁም 40 60 የተመዘገቡትን ወደ 150 ሺህ አካባቢ የሚጠጉ ዜጎች በድምሩ
ማድረስ
ቤት እያንዳንዳቸው ቤት ይደረሳቸው ብንል አሁን ባለው የግንባታ ፍጥነት ከቀጠል ቢያንስ 50 ዓመት ይጠይቃል ይላል የአዲስ ዘመን ጋዜጣ። ስለዚህ አዎ 55 ዓመት ማለት እንግዲህ እጅግ በጣም ረጅም ዓመት ነው።
55 ብሎ ነው እንደውም ያስቀምጠው
አንድ ሰው በ30 እና በ40 ዓመቱ ምዝገባ ቢያደርግ ከ55 ዓመት በኋላ ይሄ ቤት ይደርሰዋል እንደማለት ነው አሁን ባለው የግንባታ ፍጥነት። ስለዚህ የግንባታ ፍጥነቱም ይሁን የተደራሽነት አቅሙ መሻሻል አለበት የሚለው መሰረታዊ ነጥብ ሆኖ ነው የምናገኘው እዚህ ላይ። ስለዚህ የተለያዩ የመገናኛ ብዙኃንም በስፋት ይህንን ጉዳይ ማንጸባረቃቸውም ለዚህ ነው። እርግጥ ነው የዚህ የቤቶች ልማት ፕሮጀክት በርካታ ፋይዳዎችን አምጥቷል። የከተማዋ ነዋሪዎችንም ተጠቃሚ እያደረገ ነው። እንግዲህ እነዚህ አሁንም የተመረቁት ቤቶችም 39 ሺህ ቤቶች አምና በዕጣ የተላለፉት፣ እንደዚሁም በቅርቡ በዕጣ ይተላለፋሉ ተብሎ የሚታሰቡት የ40 60 ቤቶች 1200 አካባቢ የሚሆኑት ማለት ነው መመረቃቸውና ለዜጎች መተላለፋቸው እጅግ በጣም ትልቅ ስኬት ነው ማለት እንችላለን።
የ40 60 ቤቶች።
ከዚህ በተቃራኒ ግን የህብረተሰቡን ፍላጎት በማሟላት ረገድ ምን ደረጃ ላይ ነው የሚለው ግን ጥያቄ መሆኑ ቀጥሏል። አሁንም
አዎ እንግዲህ የኢንተርፕራይዝ አደረጃጀቱን በማስተካከል ለውጦች እንዲመጡ በጣም ብዙ ጊዜ እየተሰራ ነው፣ በመንግስትም ማለት ነው። በኢንተርፕራይዝ ደረጃ እንዲዋቀሩ ቤቶቹን የሚመራው አካል የተለየ አቅም እንዲኖረው ማድረግ፣ ግን ከሁሉም መሰረታዊ የሆነው አሁን የኢኮኖሚ አቅሙ የጠንካራ መሆንና በኮንትራክተር ስራ ውስጥ የሚሳተፉት አካላትም አቅማቸው የጎለበተ አለመሆን ለፕሮጀክቶቹ መጓተት የራሱ የሆነ አስተዋጽኦ አለው። ሌላው የመሰረተ ልማት አቅራቢዎችም ተቋማትም አቅም ገና መሆን ነው። ውሃ ያልመጣባቸው ቦታዎች አሉ፣ መብራት የሌለባቸው ቦታዎች አሉ። ይሄ ደግሞ ተገንብቶ ቤት ውስጥ መኖር መጀመርን ብቻ ሳይሆን በግንባታ ሂደቱም ውስጥ መጓተት እንዲፈጠር እያደረገ ነው። አንዳንድ የግንባታ ሳይቶች ውሃ ከተለያየ ቦታ በቦቴ እያመጡ ይሄ ለግንባታ ሂደቱ መጓተት የራሱ የሆነ ትልቅ አስተዋጽኦ አድርጓል ነው። ነገር ለውጦች ለማምጣት ግን በተለያየ ጊዜ እየተሰራ ነው። በፊት ከነበረው መዘግየት አሁን ለውጦች እየመጡ ነው። ነገር ግን አሁንም ብዙ ስራዎች መሰራት ያስፈልጋል የሚለው ዋና ቁልፍ ጉዳይ ነው። ምንም ጥቅሙ ላይ አንተ ያስቀመጥካቸው ነጥቦች እንዳሉ ሆነው ብዙዎች የቤት ባለቤት እየሆኑ ነው። የብዙዎች ኑሮ እየተቀየረ ነው። ብዙዎች የኢኮኖሚ ተጠቃሚ እየሆኑ ነው። በዚህ በቤት ልማት ውስጥ በመሳተፍ አንዳንዶቹ እንደውም ከጀማሪነት አንስተው አሁን ከፍተኛ ደረጃ ኮንትራክተር እስከ መሆን ድረስ ደርሰዋል። እዚህ በተፈጠረ አቅም ማለት ነው። በእውቀትም እያደጉ ነው። በፋይናንስ አቅምም እያደጉ ነው። የታሰበለትን ዓላማ ለማምጣት ግን የተሻለ ፍጥነት የተሻለ አካሄድ መሄድ ይገባል እንጂ በአፍሪካ ሞዴል ተብሎ በተለያየ ጊዜ የመጡ የአፍሪካ ሀገራት መሪዎችና የሕዝብ ተወካዮችም እየመጡ እየጎበኙ ለሀገራቸው ተሞክሮ እየወሰዱት ነው። የከተማዋንም ገጽታ በመቀየር ረገድ ብዙ ውጤታማ ስራዎች ሰርተዋል። ሌላው ከበፊት ከነበረው በተሻለ ደግሞ አሁን የ sanitation ም ስራዎች የዚህ የፍሳሽ ስራዎችንም አብሮ እየሰራ ነው። ለምሳሌ አሁን አሚባራ ተብሎ በሚጠራ ቴክኖሎጂ የተሰራው ከ10,500 ሜትር ኪዩቢክ ፍሳሽ የማጣራት አቅም ቦሌ አራርሳ ላይ ተሰርቷል። ይሄ ትልቅ ነገር ነው። ፍሳሹም ታክሞ ለአገልግሎት እንዲውል የማድረግ ስራ፣ አካባቢው ንጹህ እንዲሆን ከአረንጓዴ ልማት ስትራቴጂ ጋር እንዲተሳሰር በማድረግም በፊት ከተሰሩት የተሻለ አቅም እየተፈጠረበት ነው። ግን አሁንም ብዙ መስራት ብዙ መንቀሳቀስ ያስፈልጋል የሚለው ትልቅ ርዕሰ ጉዳይ ነው። ምናልባት እንግዲህ በሌላም ጊዜ ተመልሰን ይህንን ጉዳይ በዝርዝር የምናየው ይሆናል። እስቲ አሁን ደግሞ የምስራቅ አፍሪካን እያመሰ ያለው ከፍተኛ የሆነ ድርቅ አለና በነገራችን ላይ ከምስራቅ አፍሪካም አልፎ ናይጄሪያም ውስጥ፣ የመንም እንዲህ የተለያዩ የዓለማችን ክፍሎች መካከለኛው ምስራቅም ውስጥ ከፍተኛ የሆነ ድርቅ አለ።
ያው መካከለኛው ምስራቅም ሳይቀር
አሁን ልዩነቱ ግን ምንድነው? አንዳንዶቹ ጋር የተፈጥሮ ክስተቱ እንዳለ ሆኖ ኢትዮጵያም ጨምሮ ድርቁ ቢኖርም በራስ አቅም ለመቋቋም የፖለቲካ ሰላማዊነት ትልቅ አስተዋጽኦ ያደረገባቸው ናቸው። አንዳንዶቹ ሀገራት ግን የፖለቲካ አለመረጋጋቱ መኖር የድርቁን ተጽዕኖ የበለጠ የከፋና በዜጎች ላይ የሞት አደጋ እንዲደቅንም አድርጓል። በአንዳንድ ሀገራት።
እንግዲህ እንደሚታወቀው አሁን ምስራቅ አፍሪካ በተለይ ማለት ነው፣ መካከለኛው ምስራቅም ወደ በተለይ ብዙ ከሰሃራ በታች የሚገኙ ሀገራትም ጥቂት የማይባሉ ሀገራት ውስጥ ይህ የድርቅ የፈጠረው እንዲሁም ደግሞ እንዲከሰት ምክንያት የሆነበት ከኤሊኖ ጋር ተያይዞ ከሌሎች ምክንያቶች ጋር ተያይዞ ድርቅ ተፈጥሯል። ያ ድርቅ ደግሞ ረሃብ በበርካታ ሀገራት እንዲመጣ ምክንያት ሆኗል። በምስራቅ አፍሪካ እንኳን ብንመለከት አሁን ከዚህ ከድርቁ ጋር ተያይዞ የምግብ እርዳታ፣ አስቸኳይ እርዳታ እየተደረገላቸው ያሉ ዜጎች በከፍተኛ ሁኔታ እየናረ ነው የሚገኘው። ሱዳን 3.6 ሚሊዮን ዜጎቿ አስቸኳይ እርዳታ እየተደረገላቸው ነው። ደቡብ ሱዳን ከግማሽ በላይ የሚሆነው ህዝቧ አስቸኳይ እርዳታ እየተደረገለት ነው። ኢትዮጵያ ውስጥ ከ5 ሚሊዮን አካባቢ የሚጠጋ ህዝብ አስቸኳይ እርዳታ እየተደረገለት ነው። ኡጋንዳ 1.6 ሚሊዮን አካባቢ ህዝብ አስቸኳይ እርዳታ ያስፈልገዋል። ቡሩንዲ፣ ኬንያ፣ ሶማሊያ፣ ጅቡቲ እነዚህ ሀገራት በሙሉ አስቸኳይ እርዳታ የሚያደርጉላቸው በጣም በርካታ ዜጎች አሉ። እንግዲህ የዴይሊ ሜልን አንድ ዘገባ እየተመለከትኩ ነበር። በአጠቃላይ በእነዚህ ሀገራት ውስጥ፣ በምስራቅ አፍሪካ ሀገራት ማለት ነው፣ 3 ሚሊዮን አካባቢ የሚሆኑ ዜጎች በዚህ ከድርቁ ጋር በተያያዘ በተፈጠረው ረሃብ የመሞት አደጋ ውስጥ ተደቅኖባቸዋል ሲል ይፋ አድርጓል። እንግዲህ ክሪያል ብሉድ የተሰኘው የዴይሊ ሜል ተንታኝ ምንድን ነው የሚለው? በ25 ዓመታት ውስጥ ሶስተኛውን ድርቅ፣ ከባዱን ድርቅ ያስመዘገበችው የአፍሪካ ያስመዘገበው የአፍሪካ ቀንድ ከ2011 ከአውሮፓውያኑ ዘመን ቀመር በኋላ 260 ሺህ ህዝብ የሞተበት ድርቅ እንዳስተናገደ የምስራቅ አፍሪካ ቀጠና እናስታውሳለን በ2011። ከ2011 ድርቅ በኋላ አሁን ከፍተኛው ጉዳት ሊያስተናግድ ይችላል ሲል ነው የሚጽፈው። እንግዲህ ይህ ተንታኝ በዋናነት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ ወደዚህ በሶማሊያና በኬንያ ጉብኝት አድርገው ነበርና የእሳቸውን ጉብኝት መነሻ አድርጎ ነው የሚገልጸው። በተለይ ባይዶዋ ላይ አንድ የስደተኞች ከዚህ ከድርቁ ጋር ተያይዞ ማሰባሰብ በተደረገላቸው ቦታ ላይ ተገኝተው ጉብኝት አድርገው ነበር። እሳቸው የዓለም ሕዝብ አሁን የሞራል ግዴታ አለበት። በቃ የሞራል፣ ሌላ ምንም እንትን አይደለም። ፖለቲካዊ ወይም ሌሎች ልዩነቶችን ወደ ጎን ትተን የሞራል ግዴታ የሚጠይቅበት ጊዜ ላይ ነው የምንገኘው። በሶማሊያ ውስጥ የተከሰተው ድርቅ በጣም በርካቶችን ለህልፈተ ህይወት እየዳረገ ነው የሚገኘው። ስለዚህ አሁኑኑ አስቸኳይ እርዳታ ካልተደረገላቸው ይህ ችግሩ በበርካታ ዜጎች ላይ ተጽዕኖ ልንመለከት እንችላለን። ስለዚህ አስቸኳይ ድጋፍ ያስፈልጋል ማለታቸውን ነው እንግዲህ ዴይሊ ሜል የዘገበው።
አዎ፣ በተለይ ደግሞ የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉቴሬዝ የሚያስቀምጡት፣ ሌሎች ጥናቶች የእርዳታውን የሚያስተባብሩ የኤጀንሲው የተባበሩት መንግስታት አካላት የሚገልጹት ነገር በናይጄሪያ፣ በደቡብ ሱዳን፣ በሶማሊያና በየመን ያለው የረሃብ ሁኔታ፣ የድርቅ ሁኔታ ከፍተኛ ረሃብና ውድመት ሊያስከትል ይችላል። ምክንያቱም ናይጄሪያም ረሃቡ የተከሰተባት ኒጀር ደልታ አካባቢ የፖለቲካ መረጋጋት የለም። ደቡብ ሱዳንም እንዲሁ የፖለቲካ ውጥረት ውስጥ ነው ያለችው። ሶማሊያም እንደዛው ናት። የመንም የፖለቲካ አለመረጋጋቱ ላለፉት ከ2011 ጀምሮ እየባሰበት ነው የመጣው። ስለዚህ በእነዚህ ሀገራት ውስጥ በጣም ፈጣን የሆነ ድጋፍ ያስፈልጋል። አሁን የአንቶኒዮ ጉተሬስ ጥሪም እንዲተላለፍ ያደረገው የሚፈለገው የገንዘብ መጠንና እየተገኘ ያለው ነው። ናይጄሪያ ውስጥ አሁን 1.1 ቢሊዮን ያስፈልጋል፣ ግን ከ800 ሺህ ዶላር ያልበለጠ ነው የተገኘው። ደቡብ ሱዳን ውስጥ 1.6 ቢሊዮን ያስፈልጋል፣ ግን አሁንም እዛው ከሚሊዮኖች ውስጥ ነው፣ 2 ነጥብ ወይ 3 ሚሊዮን አካባቢ ነው እየተገኘ ያለው። ሶማሊያ 863 ሺህ ሚሊዮን ዶላር ያስፈልጋል፣ ግን የለም እንዲህ አይነት ገንዘብ እየተገኘ። የመን ውስጥ 2.1 ቢሊዮን ዶላር ያስፈልጋል። ዜጎቹንም ብታያቸው 7.5 ሚሊዮን ዜጎች ነው አሁን የመን ውስጥ የተራበው። እንግዲህ የመን 27 ሚሊዮን ሰው አላት የምትባል ናት። እንግዲህ ከአንድ አራተኛው የሚሆነው ለከባድ ረሃብ ተጋልጧል። እነዚህ አካባቢዎች ደግሞ ያለውንም ምግብ የማከፋፈል ስርዓቱ የለም። ብዙዎቹ ቦታዎች ላይ የመንግስት አቅም ደካማ ነው። የእርስ በርስ ግጭቱ ትልቅ ተጽዕኖ ፈጥሯል። ስለዚህ እነዚህ ሀገራት ላይ የበለጠ ትኩረት ያስፈልጋል። በነገራችን ላይ ኢትዮጵያ ውስጥም ድርቁ ተከስቷል። ከ2008 ላይ እንኳን ያለውን ብናይ 2008 ላይ ከባድ ድርቅ ተከስቶ
ከ10 ቢሊዮን በላይ ህዝብ አስቸኳይ ድጋፍ የተደረገበት ዓመት ነበር።
የተደረገለት እያለ ሶማሊያ ውስጥ ሰዎች ሲሞቱ ኢትዮጵያ ውስጥ ግን ይሄ ክስተት እንዳይከሰት ማድረግ ተችሏል። ለምንድን ነው?
ዘጋርዲያን ላይ የወጣውን አንድ ዘገባ እየተመለከትኩ ነበር ብሩክ።
አዎ
ከዚህ ጋር በተያያዘ በተለይ በኬንያና በኢትዮጵያ የተከሰቱ ድርቆች ለምንድን ነው ዜጎች ላይ በተለይ እስከ ሕይወት ድረስ የደረሰ ጉዳት ላይ ደርስ የቻለው በሚል የሚያነሳው አንድ ትንታኔ አለ።
መጥፋት አልቻሉም። አዎ
ምንድን ነው የሚለው? ኢትዮጵያ አንደኛ ውስጣዊ ሰላምና መረጋጋቷን መጠበቅ መቻሏ፣ ሁለተኛ የመሰረተ ልማት አውታር ዝርጋታዎች በተለያዩ አቅጣጫዎች መገንባቷ ድጋፉን በአስቸኳይ ወደ ቦታዎቹ ለማድረስ እንዳስቻላት፣ በሌላ ወገን ደግሞ የቅድመ ዝግጅት ስራዎች መሰራታቸው እነዚህ አስቻይ ስለመሆናቸው ጠቅሶ በኬንያም በተመሳሳይ የኡሁሩ ኬንያታ አስተዳደር በእነዚህ ቦታዎች ላይ ድርቁ ተከስቷል በተባለባቸው አካባቢዎች አስፈላጊውን ግብዓትና ድጋፍ
ቅድመ ዝግጅቱም ተጠቅሷል። አዎ 23 ወረዳዎችን ለይቶ እነዚህን ወረዳዎች ድጋፍ እያደረገ ነው። በጊዜው አሌክስ ዲዋን የሚባል የኒውዮርክ ታይምስ ላይ የጻፈው ጽሁፍ ነበረ። ለካ ድርቅ ረሃብ አይከስትም፣ ድርቅ ብቻውን ረሃብ አይከስትም፣ የሚከስተው የፖለቲካ አለመረጋጋቱ ጸንቶ መንግስታት አቅመቢስ ሲሆኑ ነው በሚል ያቀረበው ትንታኔ ነበር። በጊዜው ያነጻጸረው ኢትዮጵያና ሶማሊያ ነበር። ሶማሊያ ውስጥ ራሱን የቻለ መንግስት አልነበረም፣ ቀውሱ ከባድ ነበረ። ስለዚህ ብዙዎች በድርቁ ሳቢያ ለረሃብ ተጋልጠው የሰዎች ህይወት አልፏል። ኢትዮጵያ ውስጥ ግን 10 ሚሊዮን ደርሶ እነዚያን መቋቋም ተችሏል። ስለዚህ ረሃብ ከድርቅ ጋር ያለውን ግንኙነት ማስተሳሰሩ እንዳለ ሆኖ ነገር ግን የፖለቲካ አለመረጋጋትና የመንግስት አቅም ጠንካራ አለመሆን ጉዳቱን ከፍ እንደሚያደርገው አሁንም የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬዝ ይበልጥ አጽንኦት ሰጥተው የገለጿቸው ሀገራት በእንዲህ አይነት ሁኔታ ውስጥ መኖራቸው ነው። ናይጄሪያ፣ ደቡብ ሱዳን፣ ሶማሊያና የመን የፖለቲካ አለመረጋጋቱ የበለጠ ተጽዕኖን ከፍ አድርጎባቸዋል እንጂ ድርቁ ተፈጥሯዊ ሆኖ በበርካታ አካባቢዎች ተከስቷል። ኬንያና ኢትዮጵያ ግን በተሻለ እየተቋቋሙት ነው የሚለው ነው እንግዲህ በስፋት የወጣው። እንደተባለው የዓለም አቀፍ ትብብር አሁንም በጣም ያስፈልጋል። ይሄ የሞራል ግዴታ ብለው አንቶኒዮ ጉተሬዝ ያነሱትም ለሰዎች ሕይወት ግድ የሚሰጣቸው ሀገራት ቁጥር ሊበራከት ይገባል። በዚህ መልኩ ድጋፎች የሚደረጉ ከሆነ አሁን የመጣውን አደጋ መቀልበስ ይቻላል ነው። በዘላቂነት ግን ለግብርና ምርቶች ትኩረት መስጠት፣ የግብርና አቅምን ማሳደግ፣ አማራጭ ዝናብ ላይ የተመሰረተውን ግብርና በሌሎች አማራጮች መተካት መቻል፣ የውሃ አማራጮችን ማስፋት። ብዙ ጊዜ አሁን እነዚህ ሀገራት ላይ የምታየው የከርሰ ምድር ውሃ ጥቅም ላይ አይውልም። በጣም ከፍተኛ የከርሰ ምድር ውሃ እያለ ነገር ግን ከላይ የሚጠበቅ ውሃ ነው ብዙዎቹ የቴክኖሎጂ እጥረቱም ስላለ፣ ስለዚህ እነዚህ ላይ መስራት የወደፊት ራዕይ ሊሆን ይገባል ነው ዘገባዎቹ እያሉ የሚገኙት። እስቲ አሁን ደግሞ ወደ ሌሎች ርዕሰ ጉዳዮች እንለፍ።
የደቡብ ኮሪያን ጉዳይ እናንሳ በቀዳሚነት ብሩኬ። እንግዲህ እንደሚታወቀው የደቡብ ኮሪያ ፕሬዚደንት ከሙስና ቅሌት ጋር በተያያዘ ከስልጣናቸው ከኃላፊነታቸው እንዲወርዱ በፓርላማው አማካኝነት ከኃላፊነታቸው ገለል ተደርገው እንዲቆዩ ተደርጓል፣ ተወስኖባቸው ነበር። ከቅርብ ጓደኛቸው ቾይ ሱን ሲል ጨምሮ ሌሎችም አጋሮቻቸው ጋር ያሏቸው የንግድ ኩባንያዎች አሉ። የእሳቸው የፕሬዚደንቱ የቅርብ ጓደኛ የሚባሉ ቀደም ሲል ቾን ሱን ሲልን ጨምሮ ሌሎችም አጋሮቻቸው የሚያስተዳድሯቸው የንግድ ኩባንያዎች አሉ። እነዚህ የንግድ ኩባንያዎች ግን በበጎ አድራጎት ስም የከፍተኛ በጀት ከመንግስት እንዲለቀቅላቸው በማድረግ ክስ ነው እንግዲህ ተጠርጥረው ከሙስና ወንጀል ጋር በተያያዘ ጥያቄ የተነሳባቸው እንግዲህ ፓርክ ጉንሄን። እኒህ ፕሬዚዳንት ከዚህ ጋር በተያያዘ ከፍተኛ ህዝባዊ አብዮትም ተነስቶባቸዋል በደቡብ ኮሪያ። ከዛም በኋላ በምክር ቤቱ ማለት ነው በሀገሪቱ ምክር ቤት ከስልጣናቸው ገለል እንዲደረጉ ተወስኖ ነበር። አሁን አዲሱ ነገር እንግዲህ የሀገሪቱ ህገ መንግስታዊ ፍርድ ቤት ሙሉ ለሙሉ ከስልጣናቸው እንዲወገዱ ውሳኔ ማሳለፉ ነው። በዚህም መሰረት እሳቸው ሙሉ ለሙሉ ከስልጣናቸው እንዲገለሉ ይደረጋል። በቀጣይነትም የህጋዊ ተጠያቂነታቸው የሚታይ ይሆናል የሚለውን አልጀዚራና ቢቢሲ በሰፊው በዘገባቸው ይዘውት ወጥተዋል ማለት ነው። እንግዲህ እሳቸውም ከዚህ የህገ መንግስታዊ ፍርድ ቤቱ ይህን ውሳኔ ካሳለፈባቸው በኋላ የቅርብ ጓደኞቼ በፈጠሩት ስህተት ህዝቡ ላይ እንደዚህ አይነት ችግር በመፈጠሩ ይቅርታ ጠይቃለሁ፣ እኔ ያጠፋሁት ነገር ግን የለም ሲሉ ተናግረዋል። ይህንንም በሰፊው የተለያዩ የሀገር ውስጥ የመገናኛ ብዙሃን የደቡብ ኮሪያ ማለት ነው ዘግበውታል። በሚቀጥሉ 60 ቀናት ግን በሀገሪቱ ምርጫ ይደረጋል ተብሎ ነው የሚታሰበው።
አሁን ሄንግዌ በጠቅላይ ሚኒስትር የነበሩት እና ጊዜያዊ ፕሬዚዳንት ሆነው የነበሩት አሁን የሚቀጥሉና ከዚያ በኋላ በቅርብ ጊዜ ውስጥ ምርጫ እንደሚካሄድ ነው የተገለጸው። ይሄ እንግዲህ በሰሜን ኮሪያ ታሪክ፣ በደቡብ ኮሪያ ታሪክ በምርጫ በዲሞክራሲያዊ መልኩ የተመረጠ መሪ በእንዲህ አይነት መልኩ የስልጣን ጊዜው ሳይደርስ በሙስና ጋር በተያያዘ ቅሌት ሲወርድ የመጀመሪያው ሰው ናቸው። በነገራችን ላይ የሀገሪቱ ዋነኛ መስራች የሆኑት የፓርክ ልጅ ናቸው። እንግዲህ ደቡብ ኮሪያ ዛሬ ላይ ለደረሰችበት ነገር ግን ያው አሁን የሰሩት ስራ ወይም እሳቸው እንደሚሉት ከአጋሮቻቸው አብሮ የሰሩት ስራ ነው ለዚህ ጉዳይ የዳረጋቸው። እንግዲህ ሁሌም ከንግግር ያላለፉትና ከ100 ቀናት የዋይት ሀውስ ቆይታ ጨምሮ እየተባለ በተለያዩ ዓለም አቀፍ መገናኛ ብዙኃን ስማቸው የሚነሳው እና ከመገናኛ ብዙኃን ጋር ያላቸው ንትርክም መልኩን የቀየረው ዶናልድ ጄ ትራምፕም አዲስ ርዕስ ጉዳይ ሆነዋል። ባለፈው እንግዲህ የተወሰኑ ሀገራትን የጉዞ ማዕቀብ አድርገው ነበር። ከዚህ ማዕቀብ በኋላ ድጋሚ ይህን ማዕቀብ አንስተው የተሻለ ለውጥ ያመጣል የሚል ማሻሻያ ያደርጋሉ ተብሎ ሲጠበቅ አንድ ሀገርን ብቻ ቀንሰው አሁንም ማዕቀቡ እንዲጸና እያደረጉ ነው።
እንግዲህ በጣም በርካታ የመገናኛ የትራምፕ ጉዳይ በነገራችን ላይ የመገናኛ ብዙኃን አጀንዳ መሆኑ የሚቆም አይመስልም። ምክንያቱም እሳቸው የሚያራምዱት አቋም፣ የሚያደርጓቸው ንግግሮች፣ የሚወስኑት ውሳኔ አሁንም ከመነጋገሪያ አጀንዳነት እንግዲህ እንደማይወጡ ማሳያ ነው። ኒውዮርክ
አንዳንዴ ምናልባት እውነተኛ ፕሬዝዳንት ሳይሆን የፊልም ተዋናይ እስኪመስሉ ድረስ ያለ ማስረጃ ያለ ምክንያት የሚያስቀምጧቸው ነገሮች ናቸው ለጭቅጭቅ እየዳረጋቸው ያለው። የስዊድኑ አንዱ ማስነሻ ነው።
እውነት ነው። እንግዲህ በተለይ ጄም ፔክ የተሰኘ የኒውዮርክ ታይምስ ተንታኝ ሰሞኑን ዶናልድ ትራምፕ ካሳለፉት አዲሱ ውሳኔ ጋር ተያይዞ፣ ማለትም ኢራቅን ከዚህ ከማዕቀባቸው ውስጥ አውጥተው አዲስ ካሳለፉት ቅጣት ጋር፣ የጉዞ ማዕቀብ ጋር ተያይዞ ያወጡ አንድ ዘገባ አለና እንግዲህ እንደምናስታውሰው ባለፈው ሳምንት የሴቶች ቀንም የተከበረበት ነውና አዲስ ተቃውሞ በሴቶች በኩል እንግዲህ ከሴቶች ጋር፣ ከዘር ጋር፣ ከንግድ ጋር፣ ከውጭ ግንኙነት ፖሊሲያቸው ጋር፣ ከጉዞ ጋር በተያያዘ ያሏቸውን አቋም እንግዲህ ተከትሎ አዲስ ተቃውሞ ስለመቀስቀሱ፣ ይሁንና የአሁኑ የዶናልድ ትራምፕ ውሳኔ ግን የተሻለ ህገ መንግስታዊ ይዘት ያለው ስለመሆኑ በሰፊው ተንትኗል።
ሌሎቹን
ምናልባት ካለን ጊዜ አንጻር ይህንን ጉዳይም መመልከት ይቻላል።
አዎ፣ እንግዲህ እዚህ ላይ በነገራችን ላይ የዚህ የትራምፕ ውሳኔ ለሶሪያ ስደተኞች የበለጠ አሰቃቂ ሆኗል። ምክንያቱም የሶሪያ ስደተኞች አሜሪካ ወደ ግዛቷ እንዲገቡ በኦባማ አስተዳደር ተፈቅዶላቸው የገቡ አሉ። ግማሽ ቤተሰቦቻቸው ሶሪያ ናቸው። ስለዚህ ቤተሰብ የመነጠልም ውሳኔ ነው የትራምፕ ውሳኔ እየተባለ ነው። ካለን ሰዓት አንጻር እዚህ ላይ እናቆማለን። በቀጣይ የሚዲያ ዳሰሳ ፕሮግራሞቻችን ተመልሰን መተን በስፋት የምናየው ነው የሚሆነው። ምክንያቱም ዶናልድ ጄ ትራምፕ የሚያመጧቸው ሀሳቦች አሁንም የሚዲያውና የዓለም አቀፍ መገናኛ ብዙኃን ውዝግብ ሆነው መቀጠላቸው ስለማይቀር ዳግም ተመልሰን የምናየው ይሆናል። ለዛሬው ግን የነበረን የሚዲያ ዳሰሳ ፕሮግራም ይህንን ይመስላል። ብሩክ ያሬድና አበበ ባዩ ከመላው የስቱዲዮ ባለሙያዎች ጋር በመሆን ዝግጅቱን ወደ እናንተ ስናደርስ ነበር። መልካም ቆይታ ከቀሪ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዝግጅቶች ጋር።